ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልኝ። ዛሬ ደግሞ በ2 ቀን የሚደርስ ምርጥ የጠላ አጠማመቅ ይዤላችሁ መጥቻለሁ። በጣም የሚያምርና አሪፍ አሰራር ነው። እኔ ሰርቼ በጣም ወድጀዋለሁ። እናንተም እንደምትወዱት ተስፋ አደርጋለሁ። በተለይ አረብ ሀገር ለምትኖሩ እንዲሁም ውጭ ሀገር ለምትኖሩ ሁሉ ጠላ እንዴት አድርጋችሁ በቀላል መንገድ በቤታችሁ መስራት እንደምትችሉ ይዤላችሁ መጥቻለሁ። እዚህ ላይ የሚያስፈልጉኝ ነገሮችን አዘጋጅቻለሁ። ያው ቴምር አለኝ እና ቂጣ አለ። ቂጣ አረብኛ ኹብዝ ይሉታል። አረብ ሀገር ሁሉም ቦታ አለ። ሌላ ሀገር ደግሞ bread እንደሚሉት ማለት ነው። ግን ስስ መሆን አለበት። በጣም ስስ የሆነ ቂጣ ማለት ነው። እና ቢራ አለኝ፣ ቢራ ገብስ ማለት ነው። ቢራው አልኮል የለውም። ስለዚህ አልኮል የሌለበት ነው የምጠቀመው ማለት ነው። ቂጣው ደግሞ በጣም ስስ ናቸው። አምስት አምስት ፍሬ የያዙ ናቸው ፌስታሉ ላይ ማለት ነው። እኔ በብዙ መስራት ስለምፈልግ አምስት ፌስታል ቂጣ ነበረ ያዘጋጀሁት። እንዲሁም ቴምር ደግሞ ሁለት፣ ግማሽ ግማሽ ኪሎ ሁለት እጠቀማለሁ ማለት ነው። ሰቨን አፕ ተጠቅሜያለሁ። ሰቨን አፕ ብዙ አልጠቀምም፣ በትንሽ ነው የምጠቀመው። ያው ቢራና ሰቨን አፕ የምጠቀምበት ምክንያት እንዲፈላልኝ፣ ጠላው ቶሎ እንዲደርስ ማለት ነው እንጂ ላለመጠቀም ትችላላችሁ። ግን ከተጠቀማችሁ አሪፍ ነው ብዬ አስባለሁ። አሁን እዚህ እቃው አዘጋጅቻለሁ የምጠምቅበት ማለት ነው። ቴምሩ ፍሬው እያወጣሁ ነው የምጨምረው ማለት ነው። ፍሬው ሲወጣ አሪፍ ነው። ላለመውጣት ባታወጡት ምንም ችግር የለውም፣ ግን ብታወጡት ደግሞ የተሻለ ነው ብዬ አስባለሁ። ቴምሩ ከጨመርኩ በኋላ አንድ ጆክ ውሃ ደግሞ ጨምራለሁ። ውሃው የምጨምርበት ለማሸት እንዲመቸኝ ማለት ነው። ለስለስ ያደርገዋል። ከዛ በደንብ እንዲታሽ ማለት ነው። በደንብ በእጄ ካሸሁት በኋላ እንዲሁም ፍሬው ካወጣሁት በኋላ አንድ የሾርባ ማንኪያ እርሾ ጨምሬያለሁ። አንድ የውሃ ብርጭቆ ስኳር ጨምሬያለሁ። ጣፋጭ እንዲሆንላችሁ የማትፈልጉት ከሆነ ደግሞ በትንሹ ግማሽ የውሃ ብርጭቆ ማለት ነው፣ ግማሽ ስኳር መጠቀም ትችላላችሁ። እኔ ግን አንድ ብርጭቆ ነው የተጠቀምኩት ማለት ነው። ለምን በብዙ ስለምሰራ ለዛ ነው በብዛት የፈለኩት ማለት ነው። ስኳሩን የጨመርኩት በብዙ ነው። አሁን በዚህ መልኩ ካሸሁት በኋላ አንድ ቢራ ነው የምጨምረው። ሁለት ቢራ ነው ያዘጋጀሁት። አንዱ ቢራ በኋላ ነው የምጨምረው ማለት ነው፣ ከአንድ ቀን በኋላ። አንዱ ቢራ ግን አሁን ነው የምጨምርበት እንዲፈላ ቶሎ ማለት ነው። እንዲሁም ሰቨን አፕ 2 ብርጭቆ እጨምራለሁ። ሰቨን አፕ ካላገኛችሁ ስፕራይት መጨመር ትችላላችሁ። ብዙ ልዩነት የለውም፣ አንድ አይነት ነው። ይኸው ቢራና ሰቨን አፕ ከጨመርኩኝ በኋላ በጣም ኩፍ ብለዋል። ያው የመፍላት ኃይል አለው ማለት ነው። አሁን የምጨምረው ቂጣው ነው። ቂጣው በዚህ መልኩ ቆራርሼ አዘጋጅቻለሁ፣ በደንብ እንዲብላላ ማለት ነው። ይኸው በዚህ መልኩ በእጄ በደንብ እንደዚህ ካደቀቅኩት በኋላ ከላይ ውሃ ጨምራለሁ። ይኸው ወፍራም ስለሆነ ግዴታ ውሃ መጨመር አለበት ማለት ነው። ይኸው እንደነገርኳችሁ አንድ ቢራ ተጠቅሜያለሁ። አንድ ደግሞ ነገ ነው የምጠቀመው ማለት ነው። ሰቨን አፑ ደግሞ ግማሹ ነገ ጨምርበታለሁ። በዚህ መልኩ ካዘጋጀሁት በኋላ በጨርቅ ሸፍንና ለአንድ ቀን አሳድረዋለሁ። ያው ንፋስ መግባት ስለሌለበት በጨርቅ መሸፈን አለበት። ውድ የቻናሌ ቤተሰቦች፣ ከአንድ ቀን በኋላ እከፍተዋለሁ። ይኸው በደንብ ተብላልቷል ማለት ነው። ውሃ በደንብ ያስፈልገዋል። ያው እንደነገርኳችሁ እኔ በብዛት ስለምፈልግ ይህንን ባልዲ አይበቃኝም። ስለዚህ ሁለተኛ ባልዲ አዘጋጅቻለሁ ማለት ነው። አሁን ይሄ ግማሹ ወደ አንደኛው ባልዲ ነው የማደርገው። ለምን? ውሃ መጨመር ስላለብኝ ማለት ነው። በጣም ይወፍርብኛል እንደዚህ ከሆነ። ስለዚህ ግማሹ አንዱን ባልዲ አድርጌ፣ ግማሹ ደግሞ አንዱ ላይ አድርጌ ውሃ ሁለቱም እኩል ላይ ውሃ ጨምራለሁ ማለት ነው። በዚህ መልኩ ግማሹን ከቀነስኩት በኋላ አሽቸዋለሁ በደንብ በማንኪያ ማለት ነው። ውሃ ጨምራለሁ። አሁን ደግሞ በደንብ መታሸት አለበት፣ ገና ያልተብላላ ቴምር ስላለ፣ ስለዚህ በእጄ ነው በደንብ ማሸው ማለት ነው። በነገራችን ላይ በትንሽ መስራት ለምትፈልጉ አንድ ባልዲ ብቻ ነው የሚያስፈልጋችሁ፣ ብዙ አያስቸግራችሁ ማለት ነው። እኔ ግን በብዙ ስለፈለግኩኝ፣ በብዙ ስላረኩት፣ ስለዚህ ሁለት ባልዲ ተጠቅሜያለሁ ማለት ነው። አሁን ይህንን በደንብ ካሸሁት በኋላ ያልተብላላ ቴምር ካለም እሱንም በደንብ በእጄ እያደቀቅኩኝ አሸዋለሁኝ ማለት ነው። ከዛ ውሃውን የምጨምረው እሞላዋለሁ ውሃ፣ ልክ አንደኛው ባልዲም እንደዛ ማለት ነው። በዚህ መልኩ ከሞላሁት በኋላ ከላይ እንደነገርኳችሁ ትናንት ያስቀረሁት አፕና ቢራ ከጨመርኩኝ በኋላ እንደገና ለአንድ ቀን ያድራል ማለት ነው።
ያው ትናንት ቅድም እንደነገርኳችሁ አንድ ቢራና ግማሽ ሰበን አፕ አስቀርቼ ነበር። አሁን ደግሞ ጨምርበታለሁ። በኋላም ላለመጨመር ትችላላችሁ፣ ቀስ ብሎ እንዲፈላላችሁ ከፈለጋችሁ ማለት ነው። እኔ ግን ቶሎ እንዲፈላ ስለፈለኩኝ እጨምርበታለሁ ማለት ነው። በትንሽ መስራት ለምትፈልጉ፣ ለምሳሌ በአንድ ባልዲ በትንሽ መስራት ለምትፈልጉ ሁለት ፌስታል ቂጣ ነው የሚያስፈልጋችሁ ማለት ነው። እና ደግሞ አንድ ቴምር። በቃ እንደዚህ ከሆነ አንድ ባልዲ ብቻ ነው የሚያስፈልጋችሁ። ለምን ሲፈላም ያስቸግራል፣ ወደ ላይ ነው የሚወጣው። ስለዚህ በትንሽ መስራት ለምትፈልጉ እንደነገርኳችሁ ሁለት ቂጣ ፌስታልና አንድ ቴምር እንዲሁም ግማሽ ብርጭቆ ቢራ እንዲሁም ደግሞ ሰበን አፕ ግማሽ ማለት ነው። እኔ በብዙ ስለሆነ ሁለት ቢራና አንድ ሰበን አፕ ነው የተጠቀምኩት ማለት ነው። ቢራና ሰበን አፕ ከጨመርኩኝ በኋላ በዚህ መልኩ አማስለዋለሁ። በነገራችን ላይ እኔ ብዙ ስለተጠቀምኩኝ በጣም ሞልቷል። ስለዚህ ሲፈላ ያስቸግረኛል ብዬ ስለማስብ ከዚህ ተለቅ ያለ እቃ አዘጋጃለሁ ብዬ አስቤያለሁ። ይኸው እንደዚህ ከዚህ እንደዚህ ይኸው እንደነገርኳችሁ ትልቅ እቃ ላይ ገልብጬዋለሁ። ያው ብዙ እንደው ስለሆነ ሲፈላ ያስቸግራል በጣም ጠላው ማለት ነው። ስለዚህ ትልቅ እቃ ላይ ገልብጬዋለሁ። በጣም ነው የሚፈላው። ይህንን ከአንድ ቀን በኋላ ነው። ይህንን ይመስላል። ውሃ ከጨመርኩኝ ከአንድ ቀን በኋላ ቆንጆ ጠላ ሆኗል። በደንብ ፈልቶ ቆንጆ የሚጣፍጥ ሽታውን ደስ የሚል ጠላ ሆኖልኛል ማለት ነው። በዚህ መልኩ እያጠፈፍኩኝ ባለኝ እቃዎች እየሞላው ፍሪጅ ላይ አስቀምጠዋለሁ። ቀዝቃዛ ቦታ ለ4 ቀን ለ5 ቀን ይቆያል፣ አይበላሽም። ውድ የቻናሌ ቤተሰቦች፣ ከዚህ በፊት የሩዝ ጠላ አሰራር ቪዲዮ ሰርቼ ወደ እናንተ share አድርጌ ነበረ። አብዛኛው እህት ወንድሞቼ comment ላይ ጽፋችሁልኝ ነበረ። ቂጣው እንዴት ነው የምናገኘው? እቤትስ እንዴት ነው መስራት የምንችለው ብላችሁ ነበር። የትም ሱፐር ማርኬት ታገኙታላችሁ። ካልሆነ ደግሞ ቤት መስራት ትችላላችሁ። ጨው ሳትጠቀሙ ቂጣ ነጭ ዱቄት በመጠቀም ስስ በማድረግ ቂጣ መስራት በቤት ጋግራችሁ ማለት ነው መጠቀም ትችላላችሁ። ስለዚህ ብዙ የሚያስቸግር አይደለም ማለት ነው። የትም ቦታ ሆናችሁ በተለይ አረብ ሀገር خبز ይባላል፣ ሌላ ሀገር ደግሞ bread እንደሚሉት ማለት ነው። ውድ የቻናሌ ቤተሰቦች፣ የዛሬ ቪዲዮ ይሄንን ይመስላል። እንደምትወዱት ተስፋ አደርጋለሁ። ስለተከታተላችሁኝ ከልብ አመሰግናለሁ። ማንኛውም አስተያየት እቀበላለሁ። Comment ላይ ጻፉልኝ። Like፣ subscribe በማድረግ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ሰላም ለሀገራችን ይሁን። በያላችሁበትም ሰላማችሁ ይብዛልኝ። አመሰግናለሁ።